እኛ የምንገኝበት galaxy Milky Way galaxy ይባላል አይደለም? በውስጡ millions of star አሉት። ይሄ ጋላክሲ ልክ እንደ Milky Way galaxy ፀሐይን center አድርጎ እንደሚሽከረከሩት star ኦች፣ ሌላ ደግሞ ጋላክሲዎች አሉ። በውስጣቸው millions of star ያላቸው ጋላክሲዎች አሉ። እና እነዚህን እግዚአብሔር ፈጣሪያቸው ብቻ አይደለም፣ አኗሪያቸውም ነው፣ sustainer ም ነው። እግዚአብሔር creator ብቻ ሳይሆን sustainer ም ነው። ታውቃላችሁ፣ በፀሐይ ዙሪያ star ኦች የሚያደርጉት መሽከርከር በምህዋራቸው ነው አይደል? በ orbit ኣቸው ነው። ከ orbit ኣቸው ትንሽ ቢስቱ chaos ነው የሚፈጠረው። እግዚአብሔር ነው ምህዋራቸውን ጠብቀው እንዲሄዱ የሚያደርጋቸው ትልቁ ጌታ እግዚአብሔር ነው። ይህንን ስታስብ it blows your mind፣ ከአቅም በላይ ነው፣ ልታስበው ከምትችለው በላይ ነው። ግን ከዚህ ሁሉ በላይ ልቤን የሚነካውና መቆጣጠር የሚያቅተኝ፣ በቃ ነፍሴን የሚይዘው ነገር ምንድን ነው ብለህ ብትለኝ፣ ይሄ star ኦችን ደግፎ ያቆመ ጌታ፣ በእጁ ደግፎ በስልጣኑ ቃል ደግፎ የሚያኖረው ጌታ የማርያም ክንድ ደገፈው ሕፃን ሆኖ፣ የማርያም እቅፍ ደገፈው። እና ሰማይና ምድር የማይችለው ጌታ፣ confined ሊያደርገው የማይችለው ጌታ የማርያም ማህፀን ቻለው። የእኔን ኃጢአት ለማስወገድ ሲመጣ በቃው። ያ መጽሐፍ ቅዱስ እኮ ሲናገር በጣም ይገርማል እኮ፣ የመለኮት ሙላት በእርሱ በሰውነቱ ተገልጦ ይኖራል ይላል። ከመለኮት አንድ ያልጎደለው ነው በስጋ ተገልጦ ያለው የመጣው። እኔ ይሄ በጣም ይገርመኛል። ሰማይ የማይችለው፣ ምድር መሸከም የማይችለው ማህፀን ተሸከመው like baby። ለማን? ለእኔ። እኔን ለማዳን ሲል እንደዚህ ሆነ። እንዴት ቻለ እግዚአብሔር? እንዴት በማህፀን ሊያድር ቻለ? ሰማይ የማይችለው፣ ምድር ልትሸከመው የማትችለው ጌታ እንዴት በማህፀን ውስጥ ማደር ቻለ ብለህ ስትጠይቅ መልሱ ሁሉን ስለሚችል ይህንንም ችሏል። በቃ እግዚአብሔር ሁሉን ስለሚችል በማህፀን ውስጥ ማደርም ችሏል። እግዚአብሔር ይመስገን። ስለዚህ ሰማይና ምድርን የፈጠረው፣ star ኦችን ደግፎ የያዘው ጌታ ነው እዛ ማህፀን ውስጥ የነበረው። እኔን ለማዳን የመጣው እሱ ነው። This blows my mind። ከአቅሜ በላይ ነው። ልሸከመው አልችልም። ይደክመኛል። ጭንቅላቴ አይችለውም። አስተሳሰቤ አይችለውም። የእግዚአብሔር ልጅ ኢየሱስ የሰራው ስራ አምላክ ሰው ሆነ፣ ተገለጠ፣ እኔን ለማዳን ከሲኦል ከሞት ለማዳን ተገለጠ የሚለው is blowing my mind። አይ ካንኖት ኮምፕሬሄንድ። በምንም sense comprehend ላደርገው አልችልም። ከአቅሜ በላይ ነው። እግዚአብሔር ለእኔ ያላደረገው ነገር የለም። ታውቃለህ፣ እግዚአብሔር ሁሉን ይችላል። አንድ ነገር ግን አልቻለም። አንድ ያልቻለው ነገር ምን መሰለ? ደግሞ የሐሰት ትምህርት ጀመረ እንዳይሉኝ እዚህ ያሉት። እግዚአብሔር አንድ ነገር አልቻለም። ኃጢአተኛውን እንዲሁ ማዳን አልቻለም። ዳኑ ብሎ በቃል ማዳን አልቻለም፣ አይችልምም። ምክንያቱም ከራሱ ጽድቅ ጋር ይጋጫል። ሰው እጅግ ኃጢአተኛ ነው፣ እግዚአብሔር ጻድቅ ነው። ስለዚህ ዝም ብሎ ሊተወው አይችልም ፈጽሞ። ስለዚህ ኃጢአት deal መደረግ አለበት። እኔ ወደ እግዚአብሔር እንድጠጋ፣ እንድመጣ፣ ወደ እሱ እንድመጣ ለኃጢአት የሚሆነው ዋጋ መከፈል አለበት። ለኃጢአት ደግሞ የሚከፈለው ዋጋ የሚከፈለው በምንድን ነው? በደም ነው። እግዚአብሔር ደም ሊኖረው ግድ ይል ነበር። እግዚአብሔር እኮ ደም ኖረው በማን? በክርስቶስ ኢየሱስ። ለዚህ ነው እግዚአብሔር በደሙ የዋጃትን ቤተ ክርስቲያን የሚለው። እግዚአብሔር ደም አለው ወይ ተብሎ ሲጠየቅ እግዚአብሔር እኮ ደም ሊኖረው የማይችል ነው፣ ግን በክርስቶስ ኢየሱስ ደም ኖሮታል። ምክንያቱም ኢየሱስ ክርስቶስ አምላክ ስለሆነ። ይሄ highly theology ነው፣ ግን ይሄ ድንቅ የእግዚአብሔር ስራ ነው። የዳንነው በዚህ እውነት ነው።
በአጭሩ ግን ልናገር የምፈልገው ወይንም ንግግሬን የምጨርሰው በዚህ ነው። በዚች አንድ ንግግር ብቻ ነው የምጨርሰው። ሰማይ የማይሸከመው ስለ እኔ ሲል ማዕፀን ተሸክሞታል። ይኸው ነው።